እንግዲህ በዚህ ክፍል የምንማማርበት ርዕስ ስለ ቅዱሳት ስዕላት ነው። ከዓለማውያን ስዕላን እንዴት ነው ቅዱሳት ስዕላት የሚለይ ስንል፣ ቅዱሳት ስዕላት ማለት ከስሙ እንደምንረዳው ቅዱስ ማለት የተለየ የተመረጠ ማለት ነው። ስለዚህ ቅዱሳት ስዕላት ለእግዚአብሔር የተለዩ የተመረጡ ማለት ነው። ቅዱሳት ስዕላትን በመጽሐፍ ቅዱስ ስንመለከት በብሉይ ኪዳንም በሐዲስ ኪዳንም ለቅዱሳን ስዕላት መሰረት የሆነው የእግዚአብሔር ቃል ነው። በብሉይ ኪዳን በአስሩም የቤተ መቅደስ መጋረጃዎች ላይ ስዕለ ኪሩቤልን አስቀምጥ በማለት እግዚአብሔር ለአባታችን ሙሴ ተናግሯል በዘጸአት 26 ከ1 እስከ 47 ድረስ። እንዲሁም ደግሞ በቤተ መቅደሱ ዙሪያ በውጩም በውስጡም የኪሩቤልንና የዘንባባን ዛፍ የፈነዳን አበባ ስዕሎችን አስቀምጥ በማለት እግዚአብሔር በብሉይ ኪዳን ለቅዱሳን ስዕላት መሳል ፍቃድ ሰጥቷል ማለት ነው። እንዲሁም በአዲስ ኪዳን በብሉይ ሰለሞን ያሳነጸውን ስዕል የተሳለበትን ቤተ መቅደስ በአዲስ ኪዳን ጌታችን እንደዚህ ብሏል፣ ቤቴ የጸሎት ቤት ትባላለች ብሏል በማቴዎስ 21:13 ላይ። ስለዚህ ቅዱሳት ስዕላት የተሳሉበት የእግዚአብሔር ቤት ነው ማለት ነው። ስለዚህ እግዚአብሔር ፈቅዷል ማለት ነው። ኦርቶዶክሳዊ ስነ ስዕላት በኢትዮጵያ እንዴት ነው ስንል ስነ ስዕል በታቦት ላይና በቤተ ክርስቲያን ግድግዳ ላይ ተስሎ እናገኛለን። ስነ ስዕል በታቦት ላይ በፊት በብሉይ በፊት ላይ ከታቦቱ ላይ ሳይሆን ከታቦቱ መንበር ላይ የኪሩቤል ነበረ ስዕሉ የተቀረጸው። ይህም የእግዚአብሔር መንበር ስለሚሸከም ነው። በሐዲስ ኪዳን ግን እመቤታችን የእግዚአብሔር መንበር ባትሸከምም በማህፀኗ ጌታችን ኢየሱስ ክርስቶስን ስለተሸከመች የእመቤታችን ስዕል ነው መሆን ያለበት ስለተባለ አሁን ተቀይሯል ማለት ነው። ሌላው ስነ ስዕላት በቤተ ክርስቲያን ግድግዳ ላይ በተለያዩ ቤተ ክርስቲያን እንደምናየው እንዲሁ በዚህ በሚገኘው በጊዮርጊስ ቤተ ክርስቲያንም በቤተ መቅደሱ እንደምናየው በጣራ በበሮች ላይ እንዲሁም በግድግዳዎች ላይ ስዕላት ተስለው ይገኛሉ ማለት ነው። ሌላው የቤተ ክርስቲያን ስነ ስዕላት ከዓለማውያን እንዴት ነው የምንለየው ስንል በቅድሚያ የቅድስት ሥላሴን እንመለከታለን። የቅድስት ሥላሴ ስነ ስዕል እንዴት በሽማግሌ አምሳል ተሳሉ ስንል ለሕዝቅኤል፣ ለዳንኤል እንዲሁም ደግሞ ለአብርሃም ሲገለጡ በሽማግሌ ስለሆነ ነው። እንዲሁም ደግሞ በአንድ አይነት መልክና በአንድ እጃቸው በግራ እጃቸው እንደምታዩት ክብ መሰል ነገር ይዟል። ይህም ዓለምን በመዳፋቸው መያዛቸውን ያሳየናል። በአንድ መንበር መቀመጣቸው ደግሞ እኩል ስልጣን ያላቸው መሆኑን ያሳየናል ማለት ነው። እንግዲህ በአራቱም እንደምታዩት በአራቱ ማዕዘን የሰው፣ የንስር፣ የአንበሳና የእላም ታያላችሁ። ይህም በኪሩቤል ይመሰላል። ኪሩቤል ለሰው እንደሚጸልይ፣ ለአዋፍ እንደሚጸልይ፣ ለአራዊት እንዲሁም ደግሞ ለእንስሳት እንደሚጸልይ ያሳያል ማለት ነው። ሌላው የስነ ስቅለቱ ነው። ስነ ስቅለቱ እንደምታዩት ይህን ይመስላል። የእሾህ አክሊል ደፍቶ እንዲሁም ደግሞ ቀይ ግምጃን ለብሶ እንዲሁም ደግሞ ወደ ቀኝ አዘንብሎ ይሳላል። የእሾህ አክሊል መድፋቱ ስቃዩን እንዲሁም ደግሞ መከራውን ያሳየናል። ቀይ ግምጃ መልበሱ ደግሞ በዛን ወቅት ጌታችን ኢየሱስ ክርስቶስ በተሰቀለበት ጊዜ አይሁዶች ሲሰቅሉት እርቃኑን ነበረ እና ፀሐይና ጨረቃ የጌታችን ኀፍረተ ሥጋ አናሳይም በማለት ብርሃናቸውን ነፍገው ነበረ። ስለዚህ እኛም ስንስል ቀይ ግምጃ ልብሰን እንስላለን ማለት ነው። ወደ ቀኝ ማዘንበሉ ደግሞ ምስኪንነቱን፣ ኃያልነቱን፣ ንጉስነቱንም ያሳየናል ማለት ነው። ሌላው የትንሣኤ ስነ ስዕል ሲሳል በእርግጥ እንደዚህ አይደለም፣ ስህተት ነው። ጌታችን ኢየሱስ ክርስቶስ ሲነሳ መቃብር ክፈቱልኝ፣ መግነዝ ፍቱልኝ ሳይል ነው በስልጣኑ የተነሳ። ስለዚህ እናንተም ለወደፊት ስነ ስዕላትን ስትገዙ በተዘጋ መቃብር ያለን ነው የምትገዙ ማለት ነው። ሌላው ምስለ ፍቁር ወልዳ እመቤታችን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር እንደዚሁና ትሳላለች ማለት ነው። የስዕሉ ባለቤት እመቤታችን ስለሆነች ገዝፋ ትሳላለች። ለምን በቀኝ እመቤታችን ሆነች ስንል መዝሙረኛው ዳዊት በመዝሙር 44 ቁጥር መዝሙር 44:9 ላይ ንግስቲቱ በቀኝ ትቆማለች እንዳለው መዝሙረኛው ዳዊት ያንን በይበልጥ ለማሳየት ነው። በቀኝና በግራ ቅዱስ ሚካኤልና ቅዱስ ገብርኤል ይታያሉ። ሌላው በስተውስጥ ቀይ መልበሷ በላይ ሰማያዊ መልበሷ ደግሞ ሰማያዊ መልበሷ ሰማያዊ ክብር ያላት መሆኗን፣ ቀይ መልበሷ ደግሞ እሳተ መለኮትን በሆዷ መሸከሟን ያሳያል ማለት ነው።
እዚህ ጋር ቅዱስ ጊዮርጊስ ዘጋስጫና ቅዱስ ኤፍሬም እናያለን። እነሱ ለእመቤታችን ይበልጥ ምስጋና በደንብ ስለ እመቤታችን ሲወድሷት ስለነበረ ያን ለማሳየት ነው። ሌላው ቅዱሳን መላእክት ሲሳሉ እንዴት ነው ስንል በአንድ እጃቸው ሰይፍን ይይዛሉ፣ በሌላኛው እጃቸው ደግሞ መስቀልን ይይዛሉ። መስቀል መያዛቸው ለመባረክ እንዲሁም ደግሞ ለምህረት መላካቸውን ነው። ሰይፍ መያዛቸው ደግሞ ለመቅሰፍትም እንደሚላኩ ያሳያል። እና ደግሞ በክንፎቻቸው ላይ እንደምታዩት ነጠብጣብ አለ፣ ብዙ ነጠብጣብ። ይህም ቅዱሳን መላእክት አይነ ብዙ መሆናቸውን በሁሉም ቦታ ላይ መኖራቸውን ያሳየናል። እንዲሁም ደግሞ ሙሉ ልብሰ ተክህኖ ተለብሰው ይሳላሉ። እዚህ ጋር የምትመለከቱት የቅዱስ ጊዮርጊስ ስነ ስዕል ትክክል አይደለም። ሙሉ ልብሰ ተክህኖ ስሎ አይደለም ይሳል። እዚህኛው ታች ላይ ያለው ይሄ ነው ትክክለኛው ስዕል ሙሉ ልብሰ ተክህኖ ለብሶ። ስለዚህ ሙሉ ልብሰ ተክህኖ መልበሳቸው እግዚአብሔርን ኃይል ማድረጋቸውን ያሳየናል ማለት ነው። ሌላው ጻድቃን የሚሳሉት ደግሞ ሲጸልዩ ሲማልዱ ነው። እንግዲህ ሌላው ደግሞ ሰማዕታት ሲሳሉ መከራን ሲቀበሉ፣ የድል አክሊልን ሲቀናጁ እንዲሁም ደግሞ በፈረስ ላይ ሆነው ነው የሚሳሉት። እንግዲህ መከራን ሲቀበሉ ቅዱስ እስጢፋኖስን ማየት እንችላለን። በድንጋይ ሲወገር መከራን ሲቀበል እናያለን። የድል አክሊል ሲቀናጅ እዚህ ጋር እንደምታዩት እንዲሁም ደግሞ በፈረስ ላይ ሆነው ይሳላሉ። ቅዱስ ጊዮርጊስን መመልከት እንችላለን። ሌላው መምህራን ወይንም ሊቃውንት ሲሳሉ እንዴት ነው ስንል ካባ ለብሰው እና ደግሞ ወንጌልን ይዘው ይሳላሉ። ይህም ዓለምን ዙሮ ማስተማራቸውን ነው። እዚህ ጋር ቅዱስ ዮሐንስ አፈወርቅን መመልከት እንችላለን። ካባ ለብሶ ወንጌልን ይዞ ተስሏል ማለት ነው። ሌላው ደግሞ የቅዱሳን ሰዎች ገጽ ወይንም መልክ እንዴት ነው የሚሳለው ስንል ፊታቸው ሰፊና ክብ ሆኖ ነው የሚሳለው። ሁሎችንም እንደምታዩት ሰፊና ክብ ሆኖ ካልተሳለ ከሰዓሊው ችግር አለ ማለት ነው። እና ይሄ ለምን ሆነ ስንል አሁን የኛ ፍጥረቶች የኛ ሰዎች ፊታችን ክብ አይደለም አይደለ? ስለዚህ የእነሱ ለየት ማለት አለበት። ምክንያቱም ቅዱሳን እኮ ከእከሌ ጋር ይመሳሰላል ብለን እኛም ኃጢአት ውስጥ እንዳንገባ ፊታቸው ሰፊና ክብ ሆኖ ይሳላል። ሌላው ደግሞ በስዕሉ አናት ላይ አክሊለ ብርሃን ቅርጽ ይደረግላቸዋል። እዚህ ጋር አናታቸው ላይ ክብ የምታዩት እግዚአብሔር ለቅዱሳን ክብር ያለው መሆኑን ስለሚያሳይ ነው። ሌላው ዓይናቸው ጎላ ጎላ ተብሎ ነው የሚሳለው። ይህም ጽድቅን ከኃጢአት ለይተው መሄድ ስለቻሉ፣ እግዚአብሔርን መሄድ ስለቻሉ ዓይናቸው ጎላ ጎላ ተብሎ ይሳላል ማለት ነው። ሌላው የቤተ ክርስቲያን የስነ ስዕል ቀለም አጠቃቀሟ እንዴት ነው ስንል በእርግጥ ሁሉንም ትጠቀማለች፣ ግን በዋነኝነት የምትጠቀም ቀይ፣ ሰማያዊና ነጭ ነው። ሰማያዊን የምትጠቀም ሰማያዊ ሕይወትን ገንዘብ ማድረጋቸውን ለማሳየት ነው። እና ደግሞ ቀዩ ደግሞ የሰማዕትነት ምልክት ነው። በእርግጥ የሰማዕትነት ምልክት ነው። እመቤታችንም እዚህ ጋር በስቶ ውስጥ ቀይ ለብሳለች፣ ግን ለእመቤታችን ብቻ ነው ቀይን የተጠቀምን። ሌላው ደግሞ ነጩ የድል አድራጊነት፣ የፍጹምነት፣ የንጽህናን ያሳየናል ማለት ነው። ሌላው የቅዱሳንን እንደዚህ ካየን የመናፍቃን፣ የከሃዲያን፣ የሰይጣን ስዕል እንዴት ነው የሚሳል ስንል በግማሽ ጎን ይሳላል እና ደግሞ የዓይናቸው መጠን አንሶ ይሳላል። ይህም ጽድቅን ከኃጢአት ለይተው መሄድ ስላልቻሉ፣ እግዚአብሔርን ስላላዩ የዓይናቸው መጠን አንሶ ይሳላል። ሌላው ደግሞ ሰይጣን የሚሳለው በተደበላለቀ ቀለም ይሳላል። ዓይኑ ፈጦ፣ ጥርሱ ገጦ እና ደግሞ ቀንድና ጅራት ያለው አድርገን እንስለዋለን። ይህም የሰይጣን መልክ እንደዚህ ነው ማለታችን ሳይሆን እኩይ ተግባሩን፣ መጥፎ ተግባሩን ለማሳየት ነው። ሌላው የቅዱሳን ስዕላት ክብራቸው እንዴት ነው ስንል ለእግዚአብሔር የምንሰግደው ስግደት የአምልኮ ነው። የምንሰግደው ለስዕሉ ሳይሆን ለስዕሉ ባለቤት ነው። ለስዕሉ ባለቤት ለእግዚአብሔር ነው። ለቅዱሳን ደግሞ የአምልኮ ስግደት እንሰግዳለን። እና ደግሞ ሌላው ቅዱሳን ስዕላት የአምላካችንን የቅዱሳንን ስዕል የያዘ በመሆኑ ክብር ይገባቸዋል። መቀመጥ ያለበትም በቤተ ክርስቲያን በሮችና ግድግዳ ላይ እንዲሁም ደግሞ በቅዱሳን መጻሕፍት ላይ እንዲሁም ደግሞ በምዕመናን በጸሎት ቤትና በተለየ ስፍራ ቦታ ላይ ይቀመጣል ማለት ነው። እንግዲህ ቅዱሳን ስዕላትን መጠቀም የሌለብን ነገሮች ለምንድን ነው ስንል ለጌጣጌጥ፣ ለማስታወቂያ እንዲሁም ለባርኔጣና ክብራቸውን ለማይመጥን ወድቀው ለሚቀሩ ነገሮች መጠቀም የለብንም።
ለጌጣጌጥ ስንል አሁን ለምሳሌ ዘመን አመጣሽ ሆኖ በመስቀል ቅርጽ ሆኖ የቅዱሳን ስዕላት ያለው መስቀል ስንገዛ ያ ሲማርክ ወይንም ደግሞ መስቀል መቀየር ስንፈልግ ወይ አልባሌ ቦታ እናስቀምጠዋለን ወይ እንጥለዋለን ማለት ነው። ለማስታወቂያም እንዲሁ ባነር ስናሰራ ቅዱሳን ስዕላትን አብረን ከማስታወቂያው ጋር እናስቀምጥና ያ ጊዜያዊ ነው፣ ተነቦ ሲያልቅ እንደገና አልባሌ ቦታ ላይ እናስቀምጠዋለን። እንዲሁም ለባርኔጣ ባርኔጣው ሲቆሽሽ ስናጥበው የቅዱሳን ስዕላት ይፈገፈጋል ማለት ነው። ስለዚህ ክብራቸውን ለማይመጥና ወድቀው ለሚገኙ ነገሮች ቅዱሳን ስዕላትን መጠቀም የለብንም ማለት ነው። እንዲሁም በቤቶቻችን ቅዱሳን ስዕላት ካሉ ለእኛ ለፎቶቻችን ክብር እንደምንሰጥ፣ በተገቢ ቦታ እንደምናስቀምጥ፣ አቧራ ሲያርፍባቸው እንደምንወለውለው ሁሉ ለቅዱሳን ስዕላት ክብር ሊኖረን ይገባል ማለት ነው። ወይም ደግሞ እንደዚህ እንክብካቤ ካላደረግንላቸው ወይም አለመግዛት ማለት ነው። ሌላው ይህን ሁሉ እናንተ ከተማራችሁ ከኛ ምን ይጠበቃል፣ ከእናንተ ምን ይጠበቃል ሲባል እናንተ እንዲሁ እንደተማራችሁ ሄዳችሁ ለቤተሰቦቻችሁ፣ ለጓደኞቻችሁ፣ አካባቢ ላለ ሰው ሁሉ መናገር አለባችሁ። እንዲሁም ደግሞ ታሪካዊ ቅርጽ በመሆናቸው ልንጠብቃቸው ይገባል። ባለሙያዎች ትንሽ በመሆናቸው ልናበረታታቸው ይገባል። እንግዲህ የቤተ ክርስቲያን ስዕላትን ብቻ እንጠቀም። ሀሳብ አስተያየት ካላችሁ በመጨረሻው ክፍል በሚገኘው አጀንዳ ላይ ማስቀመጥ ትችላላችሁ። ከዚህ ክፍል የነበረን ቆይታ ይህንን ይመስላል።